እንዳልመዘን ጌታ ሲመጣ በኃይል በስልጣን። አልፈርድም እኔ በማንም በደል በማንም ኃጢአት እንዳልመዘን ጌታ ሲመጣ በኃይል በስልጣን። በቸርነቱ አምላክ ባይተወው በደሌን ሁሉ ውስጤ ቢፈተሽ በተሰጠኝ ቅዱስ ቃሉ በምን ምግባሬ በሰው ፈርዳለው ዓይኔን አቅንቼ በደሌ በዝቶ ለራሴ ሳላውቅ በኃጢአት ሞቼ። አልፈርድም እኔ በማንም በደል በማንም ኃጢአት በፈረድኩበት እንዳልመዘን ጌታ ሲመጣ በኃይል በስልጣን። ይልቅ ያንዱን ሸክም ሌላው ሰው አዝሎ መጓዝ ይሻላል። መፍረድ ከመጣ አንድም ሰው አይድን፣ ሁሉም በድሏል። ወንድም ወንድሙን እየከሰሰ ለፍርድ አቁሞ አሕዛብ ያያል ለንትርኩ እጅግ ተገርሞ። አልፈርድም እኔ በማንም በደል በማንም ኃጢአት በፈረድኩበት እንዳልመዘን ጌታ ሲመጣ በኃይል በስልጣን። ክርስቲያን ሆኖ ከወንድሙ ጋር እየተጣላ ዓለም ዳኘችን በጸብ ፍርድ ቤት ታረቁ ብላ ክርስቲያን ሆነን በአሕዛብ መሃል እየተካሰስ አምላክ አዘነ የመስቀሉን ፍቅር አለማስተን። አልፈርድም እኔ በማንም በደል በማንም ኃጢአት በፈረድኩበት እንዳልመዘን ጌታ ሲመጣ በኃይል በስልጣን።
ከሰሰ የከሰሱትን የገረፉትን አይተናል እንጂ ለጠላቶቹ ምሕረት ሲለምን በጽድቅ ሥራ ለእውነት ብለን መጥተናል እንጂ ማን ነው የሾመን በወንድሞች ላይ አርጎ ፈራጅ? አልፈርድም እኔ በማንም በደል በማንም ኃጢአት በፈረድኩበት እንዳልመዘን ጌታ ሲመጣ በኃይል በስልጣን። መቼ ከሰሰ የከሰሱትን የገረፉትን አይተናል እንጂ ለጠላቶቹ ምሕረት ሲለምን በጽድቅ ሥራ ለእውነት ብለን መጥተናል እንጂ ማነው የሾመን በወንድሞች ላይ አርጎ ፈራጅ? አልፈርድም እኔ በማንም በደል ማንም ኃጢአት በፈረድኩበት እንዳልመዘን ጌታ
ከእኔ ምን ይጠበቃል? እንደ አንድ ክርስቲያን በዚህ ጦም አሁን ከኛ ምን ይጠበቃል ከተባለ የመጀመሪያው መጦም ነው አይደለም? ከምን ስንጦም ከምንድን ነው የምንጦመው? አቀባበላችን በምን መልክ ነው ጦሙን? ባጭሩ እናያለን። ቅበላ ነው አይደል የሚባል ቀኑ ራሱ ቅበላ አቀባበል። ቅበላ ማለት እኮ መቀበል ማለት ነው። ተቀበለ ራሱ ግሱ መልሶ ተቀበለ ነው። አያችሁት? ተቀበለ ምኑ? ከሰማያት የወረደውን አይሁድ የገፉትን ለሰው ልጆች ቤዛ ሊሆን የመጣውን መርዓዊ ሙሽራው ክርስቶስ ኢየሱስን። ዘመነ መርዓዊ ነዋ የቆየ ነው። ሶስት ጊዜ ዘመነ መርዓዊ አለ። እዚያ እታች ህዳር አካባቢ፣ እንደገና ታኅሳስ ላይ ዘመነ መርዓዊ፣ አሁን እዚህ ዘመነ መርዓዊ። ስለዚህ ዘመነ መርዓዊ ወይ አምስት ወይ ሶስት እንደ ድጓዎቹ አምስት ነው አይታወቅ ዘመነ መርዓዊ ይባላል። ስለዚህ መርዓዊ ሙሽራውን መቀበያ ሰዓት ነው። ሙሽራው ክርስቶስ ኢየሱስን ለመቀበል ሁሉም ክርስቲያን ቅበላ ያደርጋል። በየት ቅበላ የምናደርገው የት ነው? ቅበላን የምታከብሩ የት ነው እናንተ? በእርግጥ እያየኋችሁ መጠየቅ ይሄም አንድ አቅም አለማወቅ ነው መሰል። እናንተማ ቤተክርስቲያን እያከበራችሁ ነው። ቅበላ የሚቀበለው ቤተክርስቲያን ነው። አየር መንገድ የሚመጣን ሰውዬ ላምበረት መናኸሪያ ነው የምትጠብቁት? አየር መንገድ ነው። ቦሌ አውሮፕላን ማረፊያ ነው። የት ነው የምንጠብቀው? አየር መንገድ ነው አይደለም? ምክንያቱም ላምበረት የለማ ሰውየው። ላምበረት የሚመጣውንስ አየር መንገድ ሄደን ኤርፖርት መጠበቅ ይኖርብናል። ስለዚህ ቅበላ ማድረግ ያለብን ልኳንዳ ወይስ እዚህ? ማለት የምንቀበለው ጦሙን ሲባል እኮ እግዚእነ ኢየሱስ ክርስቶስን የጦምን ጌታ ጦምን የሰራ ሕግን የሰራ የሕግን ባለቤት ነው እኮ። ስለዚህ እግዚእነ ኢየሱስ ክርስቶስን ለመቀበል ክርስትናውን አምኖ ለመቀበል በክርስትና ሕይወት ለመኖር የክርስቶስ ለመሆን ከክርስቶስ ጋር ለመኖር ልሄድ በዚያ ከክርስቶስ ጋር ልኖር እናፍቃለሁ ያለው ቅዱስ ጳውሎስ እኛ ግን ከመሄድ በፊት እዚህ የምንቀበለው፣ እዚያ ስንሄድ ለማግኘት እዚህ መቀበል ይኖርብናል። ስለዚህ ቅበላው በየት ነው? በቤተ ክርስቲያን። እንዴት ነው የምንቀበለው? እንደ አቅማችን መቼም እንግዳ ስንቀበል ያው ዝርክርክ እንዳልን አይደለም። በተለይ ሴቶች አካባቢ ቤቱ እንኳን ሳይስተካከል እንደው ወንዶች careless ሆነን እኮ እንግዳ ይዘን ከሄድን ምን ነው አንተ ደግሞ እንዲሁ ዝም ብለህ ወይ ብትነግረኝ ምን አለ ዝም ብለህ እንግዳ እየጎተትክ የምትመጣ ይላሉ እኮ። የእንግዳው መምጣት ከፍቷቸው አይደለም፣ ቤቱ ሙሉ አይደለማ። ስለዚህ ጎዶሎ ነው። ዶሮ ተሰርቶ ምናልባት ዶሮ አይቤ የለውም። አይቤዋ ስለጎደለች ብቻ እንደ ትልቅ ጉድለት ይቆጥሩታል። ትልቁ ነገር እያለ ትንሿ ስለጎደለች ይበሳጫሉ። ተዋረድኩ፣ አሳፈርከኝ ይላል። ታዲያ እኔና እናንተ ሰማያዊውን ንጉሥ ክርስቶስ ኢየሱስን ለመቀበል በምን መንገድ ነው ተዘጋጅተን መጠበቅ ያለብን ከተባለ ገላችን መታጠብ፣ ነፍሳችን መታጠብ። ሁለት አካል አለ፣ የውስጥና የውጭ። የውስጡንም የውጭውንም አካላችን መታጠብ። አንዳንዱ ሰው ምናልባትም እግሩን ገላውን ሲታጠብ እግሩን ላይታጠብ ይችላል፣ ወይ ደግሞ ራሱንም ላይታጠብ ይችላል በፌስታል አፍኖት። ግን ገላ መታጠብ ማለት ሙሉ ነው አይደለም። የውስጥና የውጭ የሚባል አለ። የውጭውን መጀመሪያ መታጠብ፣ ከዛ የውጭውን ጊዜ ማነው የውስጡን መጀመሪያ መታጠብ፣ ከዛ የውጭውን ጊዜ ካለ እንታጠበዋለን፣ ከሌለ ያን ያህል ቦታ የሚሰጠው አይደለም። የውጭው ቆሻሻ በውሃ የሚለቅ ነው። የውስጡ ቆሻሻ የውስጡ እድፍ ግን ቦታ የሚሰጠው በእግዚአብሔር ዘንድ የሚታይ የሚነበብ ነው። የውጭውን ሰው ነው የሚያየው፣ የውስጡን እግዚአብሔር ነው የሚያየው። ስለዚህ እግዚአብሔር ለሚያየው፣ እግዚአብሔር ለሚያውቀው፣ እግዚአብሔር ለሚቀበለው፣ ከእግዚአብሔር ጋር ግንኙነት ላለው የውስጡ አካላችን ጥንቃቄ ያስፈልጋል። የውስጡ አካል ነፍስ ትባላለች። የውጭው አካል ይሄ ስጋ ነው፣ body ው። ይሄ ማደሪያ ነው፣ ቤት ነው። ይሄ መኖሪያ ነው። ነፍስ ኗሪ ናት። ስለዚህ ኗሪውን ነው መጠበቅ፣ ቤቱን ሳይሆን ኗሪውን ነው መንከባከብ፣ መሬቱን ሳይሆን ሰውን ነው መጠበቅ። መሬቱ ብቻ ምን ያደርግልናል? ቤቱ ብቻ ምን ያደርግልናል? ሰውየው ከሌለ ኦና ቤት ምን ያደርግልናል? ሰዎቹ ባይኖሩና ዘመድ ልንጠይቅ ብንሄድ ባዶ ቤት ከፍተውልን ቢሄዱ ምን ያደርግልናል? እኛ እነሱ ከሌሉ እኛ የእነሱ ኦና ጠባቂ አይደለንም አይደለም። እንኳን ባዶ ቤት ጠብቆን አይደለም እያሉ መልካም ፊት ከሌለ፣ ጥሩ ፊት ከሌለ እንበላለን እንደሄደ ፊት በላ ፍትፍት አይደለም ይባላል። ፍትፍት እኮ አይደለም እኛ ኢትዮጵያውያን የምንበላው ፊት እኮ ነው። ከፍትፍቱ ፊቱ የምንለው ለዚህ አይደለም። ፊታቸው ካላማረን እኮ ብላ ቢሎ ሺህ ጊዜ ቢያርዱ አይ በላውን በልቼ ነው የመጣው ለያችሁ ብዬ ነው እንጂ በልቻለሁ አለቀ። እየራበን እኮ ወጥተን ቆሏችን እንበላለን። እንዴ እኛ የሄድነው ለልመና አይደለም፣ እኛ ዘመድ ብለን ሄድ ነው። ስለዚህ ጠንከር በል የእነሱ ፍትፍት። ብዙ ጊዜ ቆፍጣና ድሃ ሀብታም ዘመዱ ቤት በበዓል አይሄድም ይባላል። ምክንያቱም እዚያኛውም ያዝ እዚህኛውም ወጥ ያዝ እያሉ ይቆናጠሩበታል። እችም ኑሮ ደረጃ ተብላ። ስለዚህ እንክት አድርጎ በልቶ በጦም ይሄዳል። እኩል ቆሎ በሆነበት ሰዓት እናደከመው። በእርግጥ ሁሉ ሀብታም እኩል እንደዚህ ያስባል ማለት አይደለም። ነገር ግን እና ቅበላ የሚባለው ገላን ታጥቦ ንስሐ ገብቶ፣ መታጠቢያው ምንድን ነው ከተባለ ንስሐ ነው። አጣቢዎቹ ካህናት ናቸው። ማንጻት የእግዚአብሔር መንፈስ ቅዱስ ድርሻ ነው። ከታጠብን በኋላ እስከተባለ ወደ ቤቱ መምጣት፣ ከዚያስ ማዕዱ ላይ መሰለፍ ነው። ከታጠበ እጅ ከዚያ በኋላማ ወደ ማዕዱ ነው ቃለ እግዚአብሔሩን መሳተፍ፣ ኪዳን ማስደረስ፣ ቅዳሴውን ማስቀደስ፣ ከዚያ ማዕዱ ላይ ቅዱስ ሥጋው ክቡር ደሙን መቀበል። ቅበላ ማለት ይሄ ነው እንጂ ልኳንዳ ሄዶ ተሰልፎ፣ እናቶች ራሱ ዛሬ የቀነሰው አንድም ኪዳነ ምሕረት በዓለ ንግሥ ነው። ሌላው ደግሞ ልጆች ቅር እንዳይላቸው ልኳንዳ ተሰልፈው እኮ ነው። ደግሞ የዋህ ናቸው። እንዲህ አጎንብሰው ቆመው አይ የዘመን ወጣት ሰው አያከብር ይላሉ። እማዬ ያለ መሰለፊያዎት ተሰልፈው እንዴት ያክብረዎት? እንዴ ክብርም እኮ ቦታ አለው። ሰው ያለ ቦታው ከተገኘ፣ ወርቅ ያለ ቦታው እኮ ድንጋይ ነው። እማዬ መጀመሪያ እርስዎ መች ቦታዎት ላይ ተገኙ? ልኳንዳ ተገኝተው እንዲያውም ምሮዎታል አለማባረሩ ትውልዱ የወጣቱ ቦታ ላይ። በእርግጥ ወጣቱም እዚያ ይገኝ እያልኩ አይደለም። ይህም ስንጨርስ ይደርስ የለም። ደግሞስ በመርፌ ለደለበ በአሲድ ለደለበ በሬ፣ ደግሞ fat ም ሆኖ ኮሌስትሮል ለሚያመጣ በሽታ ለሆነ ስጋ ምን ያህል ድካም ይህን ያህል ድካሙ ለምንስ አስፈለገ? ይልቁን አናድርግ እያልኳቸው አይደለም። Extra አልፈን ትርፍ ነገር ከምናጠፋ ሰፈር ውስጥ ቆሎ ቆልተው ለሚያድሩ ወገኖቻችን ብናካፍላቸው፣ ሽምብራ ግዥና ጦሙን ሳምንቱን አሳልፊ ብንላቸው አይሻልም? ልክ እኮ ምድሪቱ በሙሉ በጥጋብ እንደተቸገረች አድርገን ነው የምናሳየው። በረሃብ ሳይሆን በጥጋብ እንደተቸገረች አድርገን ሁሉ ስጋ ቤት ነው እስከ ማታ ድረስ። ማታ ከኪዳነ ምሕረት አገልግሎት መልስ መሸት ብሎ ወደ ቤት ከልጄ ጋር ነበር የሄድኩ። እሱን አድርሼ ወደ ማህሌት ልመለስ ሲል እንዳለ ህዝቡ ይለዋል። እሱም ጨርሰን ወደ ማህሌት ስንሄድ አሁንም በዚያው መንገዱ ላይ የሚገርማቸው የመጠጫ ቤቱ ሞልቶ መንገድ ላይ ድንኳን ተጥሎለት ይለዋል። አንዳንዱማ በስለት የሚጠጣ ከዚያ በፊት ጠጥቶ የማያውቅ እኮ ነው የሚመስለው። ነገም የማይነካካ ነው የሚመስል እኮ። ግን ማክሰኞም ሰኞም ብትሄዱ ወፋፍራም ማተቡን አድርጎ አንዳንዱማ ጥጃ ይጎትታል እኮ አንገቱ ላይ ያለው ማተብ ግን ትልቅ ግብዳ መስቀል አድርጎ ጉብት ብሎልሃል ጃምቦውን ይዞ ይሁን እስኪ ቢያንስ ለቁጥር ማሟያ ማይጉዳል። እና ቅበላ የሚባለው ምን ማለት ነው? የምንቀበለው ማንን ነው? ሙሽራውን ክርስቶስ ኢየሱስን። በየት? በቤተ መቅደሱ። እንዴት ነው የምንቀበለው? ታጥበን፣ ከታጠብን በኋላ በቤተ መቅደሱ ገብተን ስጋው ደሙ መቀበል። ይህ ካልሆነ ባዶ ነን ማለት ነው። ይህ ካልሆነ ጦማችን ዜሮ ነው የሚሆን። ይህንን ካላደረግን ጦማችን ድካም ብቻ ነው የሚሆን ማለት ነው። ወሚመ ኢያእመሩ ማለት ይህ አይደለም። አላወቅነውም። የመጣ ነው ቤተክርስቲያን የመጣ ነው ሰፊ ቤተ መቅደስ ስላለ አቤት ስዕል አረጌው ሲያምር እያለ አቤት አባ ሲናገሩ ኧረ በስመ አብ ልብሱ ሲያምር በቃ ይሄን አድንቀን ጨረስን ወደ ቤት። ስለዚህ ወሚመ ኢያእመሩ የመጣንበትን ዓላማ አላወቅነውም ማለት ነው። ለምን እንደመጣን አልተረዳንም። ቁረቡ እያለን ዝም ብሎ ስብከት ብቻ መለፍለፍ ብቻ ቀድሶ መቁረብ ካልቻልን፣ እሺ ቀድሶ መቁረብ ይቅር፣ አስቀድሶ መቁረብ ካልተቻለ ባዶ ስብከት ጋዜጠኝነት ነው። የሰጡትን የሚያነብ ጋዜጠኛ መሆን ነው። ስለዚህ የምንሰብከውን መኖር፣ የምናዜመውን መኖር፣ የምናነበውን የምንተረጉመውን መኖር ከኛ ይጠበቃል። እናንተም ልክ እንደዚያው ጦም ሲባል ከሱ ቀጥሎ የአንደበት ጦም፣ የጆሮ ጦም፣ የዓይን ጦም፣ የእግር ጦም፣ የእጅ ጦም ይባላል። እሱ ሰፊ ነው። ሰሞኑን ሊቃውንቱ በደንብ ያሳምሩታል፣ ይነግሯችኋል እንዴት እንደሚጦም። ለዚህ ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ፣ ዓለምን የሚያድን የሰራዊት ጌታ ንጉሠ ሰማይ ወምድር ክርስቶስ ኢየሱስ ያለ እኛ ሁሉ በእጃችን ሁሉ በደጃችን የሆነልን ሁሉን ረስተነው ሁሉን ዘንግተነው አንዳች እንደሌላቸው፣ እረኛ እንደሌላቸው፣ መጋቢ እንደሌላቸው፣ አለቃ እንደሌላቸው፣ አባት እንደሌላቸው ወላጅ አልባዎች እንደሆንን አድርገን በቀቢጸ ተስፋ ተስፋ በመቁረጥ የምናለቃቅስ አምላካችንን አላወቅነውም ማለት ነው። ጠላት አይወቀው፣ ቢያንስ እኛ ልጆቹ ግን ልናውቀው ይገባል። አባታችን ኩሩ ነው። አባታችን መዳፉ ሙሉ ነው። አባታችን ሁሉ አለው። አባታችን የሚጎድለው ነገር የለም። ጠላትን ልምታ ቢል ይችላል፣ በቃሉ ተናግሮ ይችላል፣ ሳይናገር። በሁለቱም መንገድ መጣል ይችላል። ላበልጽግ፣ ልሹም፣ ከፍ ላድርግ ቢል ይችላል፣ በቃሉ ተናግሮ ደግሞም ሳይናገር። ስለዚህ ለዚህ ጌታ ምን በሉ አሉ ሊቃውንቱ ሌሊት? ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ። ወተሐሠዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። ቅድም ዲያቆኑ እየዘመረልን የነበረው ከወንጌሉ በፊት ይህንን እኮ ነው። ለእግዚአብሔር በፍርሃት ተገዙ፣ በመንቀጥቀጥ፣ የክብር የሆነ መንቀጥቀጥ የለም፣ የመውደድ የፍቅር። በዚህ መንገድ ደስ ይበላችሁ፣ ለእግዚአብሔር ዘምሩ፣ ሐሴት አድርጉ አለ። ከመ ኢይትመዓዕ እግዚአብሔር እንዳይቆጣ፣ እግዚአብሔር እንዳያዝን፣ መስዋዕታችሁ እንደ ቃኤል እንዳይሆን፣ እግዚአብሔር የአቤልን ልቡንም መስዋዕቱንም እንደተመለከተ የእናንተንም ልባችሁንም መስዋዕታችሁንም አይቶ ልባችሁን መጀመሪያ ከዚያ መስዋዕታችሁን እንዲቀበል መስዋዕት።